ጤና ይስጥልን፣ እንደምን ቆያችሁን የተወደዳችሁ ተመልካቾቻችን። ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋልታ ቴሌቪዥን በወቅታዊ ሀገራዊ ጉዳይ ላይ ቆይታ የምናደርግበት ሰዓታችን ላይ እንገኛለን። እንደተለመደው እንግዲህ ከሰሞኑ እያደረግነው እንደምንገኘው አሁን ሀገሪቱ ያለችበትን እንግዲህ ተገዳ የገባችበትን ጦርነት ተመልክቶ የተለያዩ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። የዛሬው የመወያያ ርዕሳችን ደግሞ በዋነኝነት አሁን ሀገሪቱ ተገዳ የገባችበት ጦርነት ከማን ጋር የሚደረግ ነው የሚለውን በስፋት የምንዳስስ ይሆናል። ለዚህ ደግሞ ባልደረቦቻችን ምን ይሉ ደስ ይበለውና ሳየናቸው ክፍሌ እዚህ ስቱዲዮ ይገኛሉ። ቆይታ የምናደርግ ይሆናል። እንድትከታተሉን የአክብሮት ግብዣችን ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
አዎ፣ ቀደም ሲል እንዳነሳሁት የዋነኛው የመወያያ ርዕሳችን የሚሆነው ሀገሪቱ አሁን የገባችበት ጦርነት፣ በተደጋጋሚ መንግስት እንግዲህ ሲያቀርበው የነበረውን የሰላም ጥሪ እንግዲህ ወደ ጎን ገሸሽ አድርጎ አሸባሪው ቡድን አሁንም ጦርነት ዳግም ከፍቷል። ባሳለፍነው ሳምንትም እዚህ ላይ ስንወያይ ነበር። መንግስት ደግሞ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ እርምጃ መውሰድ እንደሚጀምርና ሀገራዊ አንድነትን አጠናክሮ ይህንን የሽብር ቡድን ለማስወገድ ጥረቶች እየተደረጉ ይገኛልና ባሳለፍነው ሳምንት እዚህ ላይ ነበር የተወሰነ ቆይታ ያደረግነው። ከዛ በኋላ የተፈጠሩ አዳዲስ ጉዳዮች ምንድን ናቸው የሚለውን በማንሳት እንጀምር።
እሺ፣ አመሰግናለሁ። እንግዲህ በዚህ ሳምንት ውስጥ በርካታ ጉዳዮች የተቀያየሩ ናቸው። በተለይ አሸባሪው የትህነግ ቡድን መጀመሪያ ከፍቶ የነበረው በሰሜን ወሎ ቆቦ አካባቢና በአፋር አካባቢ ነበረ። አሁን ሰዓት ላይ ግን በአማራ ክልል አራት ዞኖች ላይ ወረራ ከፍቷል። በአጎራባች በትግራይ ክልል አጎራባች ሰሜን ወሎን፣ ዋግ ህምራን፣ ወልቃይት አካባቢ፣ ሴቲት ሁመራ አካባቢ፣ ሰሜን ጎንደርን አካባቢ አንስቷል። እዚህ ቦታዎች በሙሉ አጠቃላይ በጀመረባቸው ቦታዎች እንግዲህ ህጻናትን ያሰልፋል፣ እናቶችን ያሰልፋል። አጠቃላይ በተደራጀ መንገድ ግን ወረራውን በትልቅ በግዙፍ መንገድ እያደረገ ነውና ይህን ስታስብ የአሸባሪው ትህነግ ወራሪ ኃይል በብዙ መስኮት ወይም በብዙ በሮች ለመግባትና ለመውረር ጥረት እያደረገ ነው። ግን የኢትዮጵያ መንግስት አሁንም እየጠየቀ ያለው ለሰላም በሮች እንዲከፈቱ፣ ወረራውን እንዲያቆም ነበረ እየሞከረ ያለው። ግን በዚህ በቅርብ ቀናት ግን የምናያቸው ጉዳዮች ግን የመከላከያ ሰራዊታችንና ጥምር ጦሩ በአጠቃላይ እያመጣ ያለው ለውጥ ደግሞ ከፍተኛ ነው። ከዚህ በፊትም የመንግስት ኮሚኒኬሽን አገልግሎት ያነሳው ሀሳብ ነበረ። እስካሁን ድረስ የመከላከል ነው ወደ ሰላም እንዲመጣ መከላከል እያደረግን እንኳን ውጤት እያመጣን ነው። ስለዚህ አሁንም ከድርጊቱ አደብ እንዲገዛ እንዲቆም ነበር ጥያቄ የሚያቀርበው። ግን በተደጋጋሚ የ TPLF ሰዎችን ወይም ደግሞ የትህነግ ሰዎችን ስሰማቸው ደግሞ ሁሌም እነሱ እንዳሸነፉ፣ ሁሌም የሆነ ነገር እንዳደረጉ ነው። ግን በብዛት ህጻናትን እያሰለፉ ነው። ለምሳሌ በሰቆጣ መስመር ወይም ደግሞ አበርገሌ ግንባር አካባቢ የተያዙ ህጻናትም ምሽጉ ሁሉ የተደመሰሰበት አለ። እዛ ሲያዝ ግን ያገኛቸው ምን ምንድን ነው? ለምሳሌ የሰብአዊ ድጋፍ የተሰጣቸውን አጠቃላይ ድጋፍ የሄዱ ለህዝቡን በእጁ አስገብቶ ዱቄት አለ፣ የአልሚ ምግቦች አሉ፣ ለተረጂዎች መድረስ ያለበት ወታደር እየተጠቀመ ተገኝቷል። እንግዲህ ይሄ ሁሉ የሚያደርገው አሸባሪው የሰብአዊ ድጋፍ የተሰጣቸውን ጉዳዮች አጠቃላይ ለህዝብ የተሰጠውን ለራሱ እየተጠቀመበት ግን አዙሮ ደግሞ መንግስትን እንዲወጋ እያደረገ፣ ህዝብን እንዲወጋ፣ ሀገርን እንዲያተራምስ እያደረገ ነው። በዚህ ግን በርካታ ውጤቶች ተገኝቷል። አሁንም ግን አያርፍም። እያሰፋ ነው፣ አድማሱን እያሰፋ ነው። ግን ባሰፋባቸው አድማሶች ሁሉ ማህበረሰቡና ጥምር ጦሩ ውጤት እያመጣ ነውና በዚህ ሳምንት ውስጥ የተለያዩ ሁነቶች የተነሱበትም መንግስትም ያለውን ወደ ተግባር እየቀየረ ያየንበት ነበር ብዬ ማንሳት ይችላል።
እዚህ ሀሳብ ላይ የሚጨመረውን እናንሳና በተለይም የሽብር ቡድኑ አሁንም እንደ ከዚህ ቀደሙ ህጻናትንም ጭምር ለዚህ ጦርነት እየማገደ ነው የሚገኘውና የተለያዩ የማህበረሰብ ክፍሎችም እንዲሁ ከዚህ ቀደምም ጉዳት ላይ ነበሩ። አሁን ደግሞ በባሰ መልኩ በዚህ የሽብር ቡድን ጉዳት እየደረሰባቸው ነው የሚገኘው። ባሳለፍነው ሳምንት እያነሳን ነበር። ለሰብአዊ ረድኤት ድርጅቶች እንኳን ያቀረቡትን ከ570 ሺህ በላይ ነዳጅ መዝረፉን እንዲሁ እያነሳን ነበርና በዚህም ሳምንት እንዲሁ የትግራይ ህዝብ ሰቆቃ በዚሁ ረገድ እንደቀጠለ ነውና አጠቃላይ በዚህ ሳምንት እየሆነ ያለውን ነገር እንዴት የምንገልጸው ነው የሚለውን እናንሳሳየ።
አዎ፣ ምን ይሉ እንዳነሳው ብዙ ነገሮች ተለዋውጠዋል። በዚህ ሳምንት ከተከሰቱ እውነቶች መካከል ሌላው የግንባሮቹን አስፍቷቸዋል ህወሓት ከኢትዮጵያም ከአፋርና ከአማራ ክልል ባሻገር ወደ ኤርትራም ትንኮሳን ፈጽሟል በዚህ ሳምንት ማለት ነው። እንደሚታወቀው እንግዲህ የሀገር መከላከያ ሰራዊት ላይ ክደት ከፈጸመና የሰሜን ዕዝን ካጠቃ በኋላ ሚሳኤል በመተኮስ ነው ኤርትራን ወደ ጦርነቱ የጋበዘው ማለት ነው። አሁንም ቀጠናዊ ለማስመሰል በዚህ ሳምንት ምንድነው ኤርትራን የመተንኮስና ወደ ጦርነቱ እንድገባ የማድረጉ አዲስ ነገር ነው። በዚህ ሳምንት ተደጋጋሚ መግለጫዎች የወጡትም የህወሓት ሰዎች የተናገሩትም የጦር ሰዎቹም የአፈቀላጤዎቹም ሲናገሩ የነበሩት ኤርትራ ትንኮሳ ፈጸመችብን፣ ህወሓት ይታወቃል፣ ትንኮሳ ፈጽሞ ተፈጸመብኝ በሚል በማስተባበልና ውሸት በመናገር ይታወቃል ማለት ነው። በዚህ ሳምንት እሱ ነው። ሌላው እንግዲህ የተሰጡ መግለጫዎች በሁለት መንገድ ማየት ይቻላል። አንደኛው የኤርትራ ጉዳይን በስፋት በተደጋጋሚ መግለጫ ሰጥተውበታል። በማህበራዊ ሚዲያ፣ በአካልም በእነሱ ፕሮፓጋንዳ በሆኑ የመገናኛ ብዙኃን የኤርትራ ጉዳይ ነው በጣም አጉልተው ኤርትራ ትንኮሳ ፈጽማብናለች፣ ልትወረን ነው ከኢትዮጵያ ሰራዊት ጋር ሆና የሚለው ተደጋግሟል በጣም በዚህ ሳምንት ውስጥ ማለት ነው። ሌላው የማስተባበያ የሚመስለው የጥምር ጦሩን የኢትዮጵያ ኃይልን ለመከፋፈል በሚመስል መንገድ እኛ ከአማራ ጋር ምንም አማራን የመውረር ህልም የለንም፣ እቅድ የለንም፣ ከፋኖ ጋር አንዋጋም፣ ከሚሊሻው ጋር አንዋጋም፣ ከልዩ ኃይሉ ጋር አንዋጋም የሚል መግለጫ ሰጥተዋል በዚህ ሳምንት። እነዚህ ሁለቱ የጎሉ መግለጫዎች ናቸው። የኤርትራው እንግዲህ ቀጠናዊ ለማስመሰል፣ ይሄኛው ደግሞ የኢትዮጵያ ኃይልን በአንድነት ሆኖ እየመከተ የሚገኘውን ለመከፋፈል ያለመ ይመስላል። ግን ህዝቡ ስለሚያውቀው፣ ህወሓትን ጠንቅቆ ስለሚያውቀው፣ የፈጸመውን በደል ስለሚያውቀው አማራም አፋር ክልል ማለት ነው። ይሄ ምንም እዚህ ግባ የሚባል አይደለም፣ ተጽዕኖ መፍጠር የሚችል አይደለም እና እነዚህ ሁለቱ ነገሮች አሉ። በዚህ ሳምንት ሌላው የተባበሩት መንግስታት አንቶኒዮ ጉታሬዝ ዋና ጸሐፊው ከህወሓት ጋር መገናኘታቸው የወጣ ሾልኮ የወጣ መረጃ ተገኝቷል። ለእሱ እንግዲህ ዓለም አቀፍ ህግን የሚጥስ፣ ራሱ ድርጅቱ ያስቀመጠውን ህግን የሚጥስ መሆኑ ታውቋል ማለት ነው። ከዛ ውጪ ባለፈው ሳምንት ስናነሳ በውይይታችን ላይ የመቀሌ አካባቢ ጥቃት መንግስት ፈጽሟል በሚል ክስ ቀርቧል። ድራማ በሚመስል መንገድ ትምህርት ቤት ተመታ በሚል በዚህ ወቅት ትምህርትም በሌለበት በክረምት ወቅት እንደሚታወቀው የኢትዮጵያ ትምህርት ቤቶች ዝግ ናቸው፣ ህጻናት ተመቱ በሚል የተሰራጨ አንድ የውሸት ዘገባ ነበረ በዓለም አቀፍ ሚዲያዎች። ይህንን ተከትሎ ደግሞ ዩኒሴፍ የሚባለው የህፃናት ላይ ትኩረት የሚያደርገው ድርጅት አውግዟል። በዚህ ሳምንት ግን ህወሓት በተመሳሳይ ህፃናትን በገፍ በህዝብ ማዕበል ሲያሰልፍ ግን ዝም ያለበትና የተመለከትንበት ዓላማው ከበስተጀርባው እንደሆነ የሚያሳዩ ነገሮች ናቸውና እነዚህ ክስተቶች እየሄዱ ነው። ግን ህወሓት ባሰበው መንገድ ሁለተኛውን ወረራ በፈጸመበት መንገድ እየሄደለት እንዳልሆነ ያሳያል ማለት ነው። በቆቦ አካባቢም በሌሎችም ግንባር እንዳሰበው የፈጸመው ጥቃትና ወረራ እየሄደለት ባለመሆኑ ኤርትራን ወደ መጋበዝ፣ በወልቃይት አካባቢ ጥቃት መፈጸም እንዲህ አይነት ነገሮችን እያደረገ መሆኑ የዚህ ሳምንት ክስተቶች ናቸው ማለት ነው።
እንደው እዚህ ጋር ለመጨመር ያህል ሳሚ፣ በተለይ ህወሓት የሚመታ ሲሆን ዓለም አቀፍ ተቋማት ሁሉ መግለጫ ይወጣሉ። ትናንትና ከትናንትና በስቲያ ስናይ ለምሳሌ የጥምር ጦሩ መከላከሉን እያሰፋ ሲሄድ ወደ ጸረ ማጥቃት ሲገባ የአሜሪካ ኤምባሲ ያወጣውን መግለጫ አይታችሁ ነው። ሁሉም ወገኖች ተኩስ እንዲያቆሙ የሚል ሀሳብ አንስቷል። የኢትዮጵያ መንግስት በተደጋጋሚ የሚያነሳው ነው ተኩሱ ወረራው ይቁምና ለሰላም በሮች ይከፈቱ እያለ ነው። ግን ትናንትናም እንደዚሁ የእንግሊዝ የዓለም አቀፍ የውጭ ጉዳይ ሚኒስተር ግለሰቧ እንደዚሁ መግለጫ ወጥተዋል። መግለጫ ሲያወጡ ምንድን ነው የሚያነሱት? ልክ የኢትዮጵያ መንግስት የህግ ማስከበር ስራውን እንዳይሰራ መከልከል ማለት በሀገሩ ሉዓላዊነት ላይ መስራት ያለበትን ስራ እንዳይሰራ የሚከለክል አይነት መግለጫ ነው። ሁለታችሁ አቁሙ እስቲ፣ እንዲሁም ሶስተኛው አካል ሁሉ ኤርትራን ሁሉ ይጋብዛሉ። ስለዚህ የኢትዮጵያ መንግስት የትኛውን የጦር፣ የትኛውን የልዩ ኃይል፣ የትኛውንም የጸጥታ አካል መምራት ማሰማራት ይችላል። ካሰማራ ደግሞ የትኛውም ቦታ ላይ ውጤታማ የሆነ የህግ ማስከበር ስራ መስራት አለበት። የህግ ማስከበር ስራ ውጤታማ መሆን ሲጀምር ግን የአሜሪካ መንግስትም ሆነ ሌሎች የዓለም አቀፍ ተቋማትን መግለጫ ያወጡና ሁላችሁም ተኩስ አቁም አድርጉ፣ የተኩስ አቁም ስምምነት ግቡ ይላሉ። ተኩስ አቁም ስምምነቱ ሲጣስ ግን መጀመሪያ ሲተቹት የነበረው የኢትዮጵያ መንግስት ነው። ትህነግ ያን ያህል የተኩስ አቁም ስምምነቱን እሱ ሳይስማማ እንኳ መጀመሪያ የኢትዮጵያ መንግስት የተናጠል የተኩስ ስምምነት ባደረገበት ጊዜ ወረራ ሲፈጸም ሌሎች ዓለም አቀፍ ተቋማት፣ ሀገራት በምንም ታምር ሀሳባቸው ሲያነሱ አሰማቸው። ስለዚህ አሁን የሚደረገው ልክ የኢትዮጵያ መንግስት ሕግ ማስከበሩን በደንብ እየጠበቀ ሲሄድ ግን የሽብር ቡድኑ ሊመታባቸው የሚፈልጉትን እነሱም እንደፈለጉ መላካቸውን ስለማይችሉ ሊመታባቸውን የማዳን ስራ ይሰራሉ። ከዛ በተጨማሪ ከትናንትና በስቲያና ከዛ በፊትም ታደሰ ወረደና ጌታቸው ረዳ ስለ አማራ ያነሱት አለ። የ1968 ማኒፌስቶ ላይ ግን አማራ ምን ብሎ ነው ያስቀመጠው? ከዛ በኋላስ በእያንዳንዱ የዶክመንታቸው ውስጥ አማራን ምን ብሎ አስቀምጠዋል? ጨቋኙ አማራ ጭቆናን እስካላቆመች ድረስ ከህብረተሰባዊ ረፍት አታገኝም ነው የሚለው። ሁለት የትግራይ ህዝብ እንትን ያለው ጨቋኙ አማራ ነው ብሎ የጨቋይ ተጨቋይ ትርክት ያመጡ ሰዎች የመከላከያ ላይ ያን ያህል ግፍ ከሰሩ በኋላ መከላከያ ሰራዊት በ17 ቀን መቀሌ ገብቶ እንደገና ተንሰራርተው ከየት ካፈር ልሰው ሲመጡ ጌታቸው ረዳም ሂሳባችንን እናወራረዳለን በአማራ ላይ ነው ያለው። ትናንትና ተነስቶ አይ ከአማራ ጋር ጎረቤት ነን አብረን የምንኖሩ elite ኡም ከዚህ በፊት የነበረውን ማንሳት አለብን ማለት መውሰድ ያለብን ሌላ ጥፋት እየፈጸሙልን ነው ማለት ነው። የሚነሳላቸው ማህበረሰብ የሚደግፋቸው ማህበረሰብ ቢኖር ጥፋቱ ከዚህ የበለጠ እንደሚሆን ማሳያ ነውና የዚህ ሳምንት የነበረው ጉዞ በትህነግ በኩል ሽንፈቱን መዋጥ በቃ መናገር አልችል እያለ ግን ሲናገረው ግን በሌላ መንገድ የዓለም አቀፍ ተቋማት ደግሞ የ TPLF ሰዎች ያሉበት ደረጃ በጣም አስጊ ሲሆን ለማትረፍ የሚያደርጉት ጥረት ያየንበት ሳምንት ነው ብዬ እወስዳለሁ።
አዎ፣ ይህንን ክፍተት መፍጠር በህዝቦች መካከል ልዩነትን መፍጠር ከዚህ ቀደምም ሲጠቀመው የነበረው ስትራቴጂ እንደሆነ ማንሳት እንችላለን። ነገር ግን የትኛውም የጸጥታ ኃይሎች በተለይም ልዩ ኃይሎች አደረጃጀት የፌዴራሉ የጸጥታ ኃይል ድጋፍ ሰጪዎች እንደሆኑ ከዚህ ቀደም በተደጋጋሚ ሲነሳ ነበር። በሁለቱ ኃይሎች መካከል ልዩነት ለመፍጠር የሄዱበት ርቀት እንደሆነ ሁለቱ ግለሰቦች ማንሳት እንችላለን። የዓለም አቀፉ ማህበረሰብም ጫና ከዚህ ቀደም በነበሩት ሁለት ዙር ጦርነቶችም ጭምር የተመለከት ነው። ጥቃቱ የፌዴራሉ ኃይል ከመከላከል ተነስቶ ወደ ማጥቃት ሲገባ እሪታቸውን ከዚህ ቀደምም እንዲሁ ሲያሰሙ እንደነበር ማንሳት እንችላለን። አሁንም የዛ ምሳሌ ተደርጎ ሊወሰድ ይችላል። ባሳለፍነው ሳምንት የማርቲን ግሪፍስ እና የሳማንታ ፓወርን አስተያየት እያነሳን ነበር። በተለይም ከዚህ ከነዳጁ ስርቆት ጋር ተያይዞ የሰጡትን አስተያየት። አሁን ግን ህጻናት ጭምር ለጦርነት ሲማገዱ ዝምታን መርጧል። የትኛውም የተራድኦ ድርጅትም እንዲሁም ሀገራትም ጭምር ሲያወግዙ ይህንን አልተመለከትንም እና አንደኛው ማሳያ ይመስለኛል። ወደ ዛሬ ወደ ዋነኛው ነጥባችን እንድንመጣም የሚያደርገን ሀሳብ ይመስለኛል ይህ ጦርነት።
እዚህ ላይ ግን አንድ ነጥብ ምናልባት ማንሳት የምፈልገው በዚህ ሳምንት አሁን ከነበረው ሁኔታ ጋር ተያይዞ በተመሳሳይ መንገድ እየሄደ ከሚያሳዩ ነገሮች መካከል ሚዲያዎች የሚዲያ ዘመቻ አለ፣ በዓለም አቀፍ ሚዲያዎች የሚደረግ። አልጀዚራ አሁን ወልዲያ ተያዘች ካለ አንድ ሳምንት ሊሞላው ነው። በፊት የነበሩት እነ ሲኤንኤን፣ ቢቢሲ ምናምን ነበሩ። አዲስ አበባ ተከባለች ምናምን ሲሉን ዘገባዎች ሲያወጡ የነበሩት ማለት ነው። አሁን ትንሽ ተአማኒነት ስላጡ እነዛ ሚዲያዎች አልጀዚራም ይህንን የተቀላቀለ ይመስላል። ፍራንስ 24፣ እነዚህ ሮይተርስ የመሳሰሉት እነ ቢቢሲ ትንሽ ጋብ ሲሉ በዛኛው ደግሞ አልጀዚራን ይዘን እንቀጥል የሚሉ ነገሮች የታዩ ይመስላል። እሱም የተቀላቀለ ይመስላል ይህን ሁኔታ። ሁለተኛው ምን ይሉ ያለው ከሰላም ድርድር ጋር ተያይዞ መጀመሪያ ልክ ቆቦ አካባቢ የህወሓት ሰዎች ተቆጣጠርን ካሉ በኋላ የህወሓት አክቲቪስቶች አሁን ወደ ሰላም ድርድር መምጣት አለብን፣ እንደራደር የሚሉ በአፋር አካባቢም ቦታዎችን ከያዙ በኋላ አዝማሚያ ነበረ። ያ የሚያሳየው የወሎ አካባቢ መሬትን ይዞ የአማራን የአፋርን አካባቢ ይዞ ወደ ድርድር የመቅረብ ፍላጎት ነበራት ማለት ነው ህወሓት። ያ አልሳካ ማለቱን ማሳያ ነው እና ይሄ ምንድነው? በአማራና በአፋር አካባቢ መሬት ይዞ የወልቃይት መሬት ይለቀቅልኝ እኩል ተደራዳሪ ሆኖ ለመቅረብ የሚደረግ ጥረት አለ። ይሄም የተሳካ አይመስልም። በከፍተኛ ደረጃ የህወሓት ኃይል አሁን ኃይል የመዛባት መከላከል የማይችልበት ሁኔታ ላይ እንደደረሰ ማሳያ ነገሮች አሉ ማለት ነው። በዚህ ሳምንት ላይ
የመገናኛ ብዙኃኑን ጠቅለል አድርገን ማንሳት እንችላለን። የጫናዎቹ አንደኛው ማሳያ ናቸው። ኢትዮጵያ ይህንን ጦርነት ከዚህ የሽብር ቡድን ጋር ብቻ እያደረገች አይደለም። የዚህ የሽብር ቡድን እኩይ ሴራ ተጋሪዎች በሀገር ውስጥም የሚገኙ ባንዳዎች እንዲሁም በዓለም አቀፍ ደረጃ የኢትዮጵያ ታሪካዊ ጠላቶች የሚባሉም የዚህ የጦርነት አጋርም ጭምር ናቸውና እሱን ሀሳብ ነው ዛሬ በዋነኝነት የምናነሳውና እነማን ናቸው ከሽብር ቡድኑ ጀርባም ልንላቸው ይችላል፣ ቀጥተኛ እንዲሁ ተሳትፎም ያላቸው የኢትዮጵያ ታሪካዊ ጠላቶች እነማን ናቸው የሚለውን እናንሳ። ተጽዕኗቸውንም በግልጽ እየተመለከትን ስለምንገኝ
ይህን ለማንሳት ለምሳሌ የጥቅምት 24 2013 ላይ መከላከያ ሰራዊት ጥቃት ከተፈጸመበት በኋላ በ6 ቀናት ልዩነት ሶሪያ ላይ የተፈጸመ ባስማ ፕሮጀክት ኢትዮጵያ ውስጥ እንግዲህ C2FC ተብሎ ፕሮጀክት ወጥቷል። እሱ ፕሮጀክት ሁለት ዓላማዎች አሉት። አንደኛው በ intelligence በኩል መስራት ነው፣ በደህንነቱ ተቋም። ሁለተኛ ወታደራዊ intervention ወይም ደግሞ ጣልቃ ገብነት እንዲኖር ማድረግ ነው። ይህን ሲያደርግ የአውሮፓ ህብረት council official ሰዎች ናቸው ጉዳዩን የፈጸሙት። እዚህ ላይ እንግዲህ ምን ይላሉ? በሁለት መንገድ ነው የከፈሉት። አንደኛው የተከፈለ የሀገር ውስጡን ነው። ሀገር ውስጥ ማለት በሸኔ እንቅስቃሴ አለ። ከሸኔ እንቅስቃሴ በጀርባ ሌሎች አሉ። ለምሳሌ ትህነግ የሚዘውራቸው እንደ ቅማንት አይነቱ የቅማንት ጽንፈኛ ቡድን አለ፣ የቤኒሻንጉል አለ፣ ጋምቤላ አለ። በየአካባቢው ኢትዮጵያ ውስጥ ባሉ ክልሎች በሙሉ አማጺ መስለው ግን የትህነግን እንቅስቃሴ የሚደግፉ አሉ። እነዚህን እንዴት ከትህነግ ጋር ማገናኘት ይቻላል፣ እንዴት ስናገናኛቸው የሚለውን ነገር የ CF2 ወይም ባስማ ፕሮጀክት የሶሪያ ላይ የተደረገው፣ ኢትዮጵያ ውስጥ ደግሞ C2FC ተብሎ የተሰራው ማለት ነው። እንግዲህ ይህን ስናነሳ ታሪካዊ ጠላቶቻችን የሚሆነው እንግዲህ ዘመናትን የተሻገረ ነው። የኢትዮጵያ ታሪካዊ ጠላቶች ብለህ የምታነሳው የአባይን ተፋሰስ ጀምረህ ያለውን እንቅስቃሴ ስታነሳ የታሪካዊ ጠላቶቻችን አሉ። ለምሳሌ ግብፅን ማንሳት ትችላለን። ግብፅ ኢትዮጵያ እንድትበታተን ከ1960ዎቹ ጀምሮ ትሰራ ነበረ። TPLF ወይም ደግሞ ትህነግ የተማረው፣ የሰለጠነው፣ ገንዘብ ድጋፍ ያገኘው፣ መሳሪያ ያገኘውም በግብፅ አማካኝነት በሱዳን አንቀሳቃሽነት ነው። የዚህ ገንዘብ ከየት ይመጣል? ኢትዮጵያ ውስጥ ባሉ የሽብር ቡድኖች እንቅስቃሴ ባሉ ገንዘቡ ፈሰስ ይደረግላቸዋል። ይሄ ፈሰስ ሸኔ ይደርሰዋል። ይሄ ገንዘብ ማን ይደርሰዋል? ቅማንት ይደርሰዋል። ቤኒሻንጉል ያለው አማጺ ቡድን ይደርሰዋል። ጋምቤላ ያለው ይደርሰዋል። ስለዚህ ሁለቱ የተያያዙ ናቸው። አንዱን ከመታው አንዱ ይበጠሳል። አሁን ከባድ የሆነው ኢትዮጵያ ውስጥ የትህነግ እንቅስቃሴ ለምሳሌ ባለፈው ዓመት ባወጣው የምክታችን ስትራቴጂያችን በሚል እንቅስቃሴ ውስጥ የገለጻቸው ሀሳቦች አሉ። ለምሳሌ ሱዳንን አስቀምጧል። ሱዳን ኢኮኖሚያዊ፣ ፖለቲካዊና ጸጥታዊ ጉዳዮቻችን ጥብቅ ጠቀሜታችን ናት። ይህንም ጠቀሜታችን እነሱም ይወዱታል፣ ይፈልጉታል። ምክንያቱም ተግባራዊ የሚሆንልን ከአሜሪካ ጋር የማዕቀቡ ተነስቶላታል፣ ከእስራኤል ጋር ግንኙነቷም ጠብቋል። ስለዚህ ይህም በሚካሄድበት ጊዜ የእኛም ፍላጎት ማድረግ የምንፈልገውን ይደግፉናል ብለው ያነሳሉ። ይሄ የመጣው ድጋፍ ደግሞ ቀጥታ እነሱ ለሚፈልጓቸው የሽብር ቡድኖች ይደርሳል ማለት ነውና እያንዳንዷን ነጥብ ስትቀጣጥላት ቀጥታ ታሪካዊ ጠላቶቻችን በሀገር ውስጥ ያሉ የሽብር ቡድኖች ህዝብ አንድ እንዳይሆን፣ ህዝብ እንዲበታተን፣ ህዝብ ግጭት ውስጥ እንዲገባ በየጊዜው የምንሰማቸው የሞት የመፈናቀል ችግሮች እንድንሰማ እንሆናለን። ከዛ በቀጥታ ዓለም አቀፍ ጫና እንዲመጣም ይደረጋል። ስለዚህ የነዚህ ከማን ጋር ነው የምንዋጋ ብትለኝ የውስጡ ከሀገር ውስጥ ውጭ ያለው ይገናኛል። ይሄ የሚደግፈው ደግሞ በዓለም አቀፍ ተቋማት ነው። ለምሳሌ ባስማ ፕሮጀክት፣ ባስማ እያሉ CF2 የሚለውን ልውሰድና ማን ማን ናቸው ለዚህ እንቅስቃሴ ውስጥ ተግባራዊ ማድረግ የምንችላቸው ብሎ ያስቀመጣቸዋሉ። ጋዜጠኞች፣ አክቲቪስቶች፣ የጥናት ማህበራት፣ ለምሳሌ አውሮፓ ውስጥ ያሉ የእርዳታ ድርጅቶች ሰብአዊ ድጋፍ ያደርሳሉ ተባሉ። እንግዲህ እነዚህ ሁሉ ምን ያደርጋሉ? የውጩን ታሪካዊ ጠላት ከሀገር ውስጡ ታሪካዊ ጠላቶቻችን ያገናኛሉ ማለት ነው። ስለዚህ እንዲያውም ምን ይላል? የመጨረሻ ግቡ የመንግስት ግልበጣና ማድረግ ነው፣ regime change ማምጣት ነው ነው የሚለው። ስለዚህ የታሪካዊ ጠላቱ ከዛ ነው የምትነሳው። ለምሳሌ ጦርነቱን እንደተከሰተ 24 ሰዓት ወይም 48 ሰዓት ሳይሞላ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ያነሱት ትዝ ይላችኋል። ጦርነቱን መንግስት ማቆም አለበት ነው ያለው። ማን ተነሳ፣ ማን እንደዚህ ያደረገው የሚል እንቅስቃሴ ሁሉ ጥናትም ያደረጉ አይመስለኝ የባስማ ፕሮጀክት ጋር የተገናኘ ነው የሚመስለው። ከዛ በኋላ አየርላንድ መውሰድ ትችላለህ። በጸጥታው ምክር ቤት ስንት ነገር እንዲደርስብን ስትጎተጉት የነበረች ሀገር ናት አየርላንድ። እንግዲህ ትንሽ የዩናይትድ ኪንግደም ተብሎ ከሚጠሩት ትናንሽ ሀገራት አብራ አንዷ ናትና የተቀናጀ እንቅስቃሴው ኢትዮጵያን ማዳከም ግን አይቻልም። የመጀመሪያው ጥቅምት 24 ከተከሰተ በኋላ የነበረውን ማየት እንችላለን። በባለፈው ዓመት የነበረውን ወረራ አጠቃላይ ወደ አማራ ክልል 8 ዞኖች፣ አፋር እንግዲህ ያልተነካ ዞን የለም። በአጠቃላይ ያ ሁሉ ውድመት ሲደርስ ምንም ያላሉት ሲመታ ይጮሁ ነበረ። ግን የኢትዮጵያ መንግስት ማድረግ የሚችለውን ነገር ድረስ አድርጓልና ጦርነቱን የምናካሄደው ከትህነግ ብቻ ጋር ብቻ ብለን ማሰብ አንችልም። የተቀጣጠለ የተያያዘ ግን መበጠስ የምንችለው እየበጠስነውም ውጤት እያመጣን ያለንበት ግን አሁንም መጠበቅ የምንችላቸው ነገሮች ጥንቃቄ የሚያስፈልጋቸው ነገሮች ስለሆኑ በዛ መንገድ ጦርነቱን እያካሄድ ነው። ግን የኢትዮጵያ አሸናፊነት አሁንም እየዘለቀ ነው የሚለውን ሀሳብ አነሳለሁ።
በሶስቱም ዙር ጦርነቶች ይህንን በግልጽ ተመልክተናል። በተደጋጋሚ የተባበሩት መንግስታት የጸጥታው ምክር ቤት እንኳን በኢትዮጵያ ጉዳይ ላይ መሰብሰቡን በዚህ ረገድ ማንሳት እንችላለን። የተለያዩ ጫናዎች ለማሳደር ተሞክሯል። በሲቪል ማህበረሰብ ድርጅቶች እንኳን ባሳለፍነው ዓመት በርካታ የሲቪል ማህበረሰብ ድርጅቶች መታገዳቸውን፣ ከሀገር ውስጥ እንዲወጡ መደረጋቸውን በዚህ ረገድ ማንሳት እንችላለን እና ተጽዕኖ እንዴት የሚገለጽ ነው በሚለው ሀሳብ ላይ እንቀጥል።
አዎ ሳሚ እንዳልከው ከማን ጋር ነው የምንዋጋው የሚለው ትልቅ ጥያቄ ነው። ለዚህ ደግሞ ማሳያው ዛሬ ነው ትላንት ነው በምሽግ ውስጥ የተገኘው የእርዳታ እህል ዩኤስኤድ እኮ ነው የሚለው። እንዲህ አይነት የእርዳታ እህልን ከምሽግ ውስጥ ይዘ መግባት፣ ኃይል ሰጪ ብስኩቶችን ይዘ መግባት በጣም የተከለከለ ነው። ያ ከወጣ በኋላ አውግዘዋል ወይ ነው እነ ሳማንታ ፓወር የዩኤስኤድ ሰዎች ማለት ነው፣ አላወገዙም። ሌላው ለዚህ ከማን ጋር ነው የምንዋጋው ለሚለው ማሳያ ደግሞ ባለፈው ሳምንት የጦር አውሮፕላኑ ተመቶ የወደቀው የማን ነው ብለን መጠየቅ አለብን። እስካሁን የኔ ነው የሚል አልመጣም። አውሮፕላንን የመሰለ ነገር ተመቶ እነ አፈቀላጤዎቹ እነ ጌታቸው ረዳም አምነዋል። ደስታችን ነበረ መቀሌ ቢደርስ ይሄ የጦር መሳሪያን የጫነ አውሮፕላን ብለው እነሱም አረጋግጠውልናልና ከማን ጋር እንደምንዋጋ እነዚህ ማሳያዎች ናቸው ማለት ነው። ከኢትዮጵያ ታሪካዊ ጠላቶች ጋር ነው እየተዋጋን ያለ ነው። የመንግስትም ዲፕሎማቲክ ቋንቋ ነው የተጠቀመው። መንግስትም ከኢትዮጵያ ታሪካዊ ጠላቶች የተላከ የጦር መሳሪያ የጫነ አውሮፕላን ተመቶ ወደቀ። ያው ዲፕሎማቲክ ቋንቋ ነው፣ የከሌ አትልም። ለዛ ለመጠቀም ሲል ነው መንግስት እንትን ያለው። ቀደም ሲል ምን ይሉ ያነሳው ነው ኢትዮጵያ ያለችበት ነባራዊ ሁኔታ ከህዳሴው ግድብ ጋር ተያይዞ፣ ከቀይ ባህር ጋር ተያይዞ፣ አሁን ደግሞ አሜሪካ አፍሪካ ውስጥ dominate ለማድረግ ከምታደርገው እቅድ ጋር ይያያዛል ይሄ ጉዳይ ማለት ነው። አሜሪካ በአፍሪካ ውስጥ ያላት መዋለ ንዋይ እና የኢንቨስትመንት ስራዎች በቻይና እየተቀደመች ብዙ ነገሮችን እያጣች መጥታለች። ከዚህ ውስጥ እንግዲህ የአፍሪካ በር መግቢያ የሆነችው ኢትዮጵያ ነች። ኢትዮጵያን ሳትይዝ አፍሪካን መያዝ አትችልም። ይሄ ትልቁ ጥያቄ ነው መመለስ ያለበትና ለኢትዮጵያ የመሰረተ ልማት ስራዎች፣ አጠቃላይ ልማት ስራዎች ላይ ቻይና ብዙ አስተዋጽኦ እያበረከተች ነው። ይሄ በክፉ አይን ነው የሚታየው በአሜሪካ ማለት ነው። ትላልቅ mega ፕሮጀክቶችን እየገነባች ነው። የህዳሴው ግድብ ግንባታን ስናነሳ ደግሞ የግብጽ ጉዳይ ይመጣል። የግብጽ ጉዳይን ስናነሳ ደግሞ ከግብጽና ከኢትዮጵያ ብትባል አሜሪካ ሁሌም የምትቆመው ከግብጽ በስተጀርባ ነው አሜሪካ። ይሄ ማለት የአረቡን ዓለም ለመቆጣጠር፣ መካከለኛው ምስራቅን ለመቆጣጠር ከእስራኤልና አሜሪካ ካላቸው ወዳጅነት ጋር ተይዞ ግብፅን ያስቀድማሉ ማለት ነው። ግብጽ ይፈጸምልኝ ያለችውን ጉዳይ ከኛ በፊት ለግብጽ ይፈጽማሉ ማለት ነው። ሱዳን ደግሞ ከህወሓት ጋር የተለየ ቁርኝት ያለው ድርጅት ነው። ከፍጥረቱ ጀምሮ የህወሓት ሰዎች ያሉት ያው ከኢትዮጵያ ህዝብ የሱዳን ሰዎች የሱዳን ህዝብ ይሻለናል፣ ሱዳን ትሻለናለች እስከ ማለት የተዳፈረ ንግግር እስከ ማድረግ የደረሱት ያለ ምክንያት አይደለም። ሲፈጠሩ ጀምሮ ከሱዳን ጋር የተቆራኘ ብዙ ነገር ስላላቸው ለዚህ ነው የሚናገሩት ማለት ነው። አጠቃላይ ደግሞ ህወሓት ለምዕራባውያን ባለውለታነት የሚቆጠር ድርጅት አንድ ውለታ አለው። በተለይ የኮሚኒስት ስርዓት ኢትዮጵያ ውስጥ በመገርሰስ ሂደት ውስጥ ህወሓት ትልቁን ሚና ተጫውቶልናል ብለው ያምናሉ። ግን ያ የሚያስኬድ አይደለም። አሁን ላይ አሜሪካ ቋሚ ወዳጅ የለኝም ብላ አይደለም የምታምነው። ቋሚ ወዳጅ የለም፣ በፖለቲካ ሁኔታ ይቀያየራል ብላ ነው የምታምነው።
ያ እንዳይቀያየር ግን የሚያደርጉት በአሜሪካ ውስጥ ያሉ ባለስልጣናት ከህወሓት ጋር በግልም ግንኙነት አላቸው። እነ ሱዛን ራይስን ማንሳት ይቻላል። ይህ እነዚህ ነጭ ወያኔዎች የሚባሉ typical የወያኔ ሰዎች የሆኑ ሰዎች በግላቸው የሚጫወቱት ሚና አለ። ዲሞክራቲክ ፓርቲ ውስጥ ደግሞ በጣም የተሰገሰጉ ናቸው እነዚህ ሰዎች። የአሜሪካን ጥቅም ሳይሆን ከህወሓት ጋር ባላቸው የግንኙነት አንጻር ህወሓት እንዲቀጥል ህልውናውን የማትረፍ፣ ያ ደግሞ ከግላቸው ስብዕና ጋር፣ አሜሪካ ግን በፖለቲካው በተለዋወጠ ቁጥር መለወጥ አለብኝ የሚል አቋም አላት። ያ እንዳይለወጥ አድርጓልና እየተዋጋን ያለነው ከባዕዳን፣ ከኢትዮጵያ ታሪካዊ ጠላቶች፣ የኢትዮጵያ እንዳትቀጥል ከሚፈልጉ ኃይሎች ጋር ነውና ያ ደግሞ የህወሓት የእሱን ጦርነት አይደለም እየተዋጋ ያለው፣ የምዕራባውያን ጦርነትን ነው፣ ከኢትዮጵያ የውክልና ጦርነትን ነው እነ ሸኔም ሌሎችም እየተዋጉ ያሉት ማለት ነው። በዚህ አንጻር አይተን አሁን በተደጋጋሚ ይነሳል የምዕራባውያን ዲፕሎማቶችን ማስረዳት፣ የዲጂታል ዲፕሎማሲ በጣም ተጥሯል። የኢትዮጵያ እውነታን በዓለም አቀፍ መድረክ ለማስረዳት በጣም ተጥሯል። ግን ማየት አይፈልጉም። አቋም ይዘዋል በኢትዮጵያ ላይ ማለት ነው። ያንን ሰብረን ለመውጣት ግን አቅማችንን ማሳየት አለብን። እኛ አንድነታችንን ማሳየት አለብን። ጠንካራ እንደሆንን፣ ከህወሓት በላይ እንደሆንን፣ ከታሪካዊ ጠላቶች በላይም ጠንካራ አንድነት ያለን ሀገር ጸንተን እንደምንቆም እንዳድዋው አሁንም ማሳየት ያለብን ጊዜ ላይ ነው የምንገኘው ማለት ነው።
እውነታውን መረዳት ባይፈልጉም ኢትዮጵያ ግን በተደጋጋሚ ይህንን እውነት ለዓለም አቀፉ ማህበረሰብ ለማስተዋወቅ የተለያዩ ጥረቶችን እያደረገች ትገኛለች። በዚህ ሳምንት እንኳን የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከተለያዩ የዲፕሎማቲክ ማህበረሰብ አባላት ጋር ያደረጉትን ውይይት በዚህ ረገድ ማንሳት እንችላለን። ጠንከር ያሉ ሀሳቦችም የተነሱበት ነው። እያወቃችሁ ዝም ያላችሁ አላችሁ፣ ድጋፍ የሚያደረጋችሁ አላችሁ፣ ከኢትዮጵያ ጎን ለነበራችሁ ግን ምስጋና እናቀርባለንም ብሏል። እንግዲህ የቀጠለ ነው ብለናል። ተጽዕኖ ከፍ እያለ የመጣ ነው። በኢኮኖሚም ጭምር የተለያዩ አቅጣጫዎችን በመጠቀምም ጭምር ነው ኢትዮጵያ ላይ ጫና ለማሳደር ሲሞከር የነበረው። ከዚህ ቀደም የነበረውን የአጓ የንግድ ስምምነትን ሀገሪቱ እንድትሰረዝ የተደረገበትን መንገድ ማንሳት እንችላለን። ከዛ በኋላ በተደጋጋሚ ሲነሳ የነበረው የ HR 6600 ጉዳይ አለ። እንደዚህ አይነት ጫናዎች አሉ። ከተለያዩ ከአሜሪካንም ጨምሮ ከተለያዩ የተራድኦ ድርጅቶች ምዕራባውያንን ጨምሮ ሲደርሱ የነበሩትን ተጽዕኖችን ማንሳት እንችላለን። በዚህ ረገድ በግልጽም የታዩ ስለሆኑ፣ ነገር ግን ምንድን ነው መነሻው? ጂኦፖለቲክሱን እናንሳ፣ ቀጠናው ላይ ያለውን ነባራዊ ሁኔታ እናንሳና መነሻው እንዴት የሚገለጽ ነው የሚለውን እኔ
እንግዲህ ኢትዮጵያ ስናነሳ ታሪካዊም ጥንታዊም ገናናም ታሪክ ያላት ሀገር ናት። ምዕራባውያኖች በተፈጥሯቸው የሚበልጣቸውን አካባቢ ማንሳት አይፈልጉም። ለምሳሌ የመካከለኛው ምስራቅ አካባቢ ያወደሙበትን መንገድ፣ እነ ሊቢያን ታሪክ ያላቸውን ያወደሙበት መንገድ እንሂድ። ሶሪያን ሲያወድሙ ታሪኳን ሙሉ ለሙሉ ነው ያጠፏት። ሲያጠፉ ራሳቸው በፈጠሩት ISIS አማካኝነት ነው እንዲጠፋ ያደረጉት። ሊቢያን ብንወስድ ገናና ታሪክ ያላት፣ ህዝቦቿን መመገብ አይደለም እዳ $1 አልነበረባትም። አሁን ላይ እንዴት ነው ያለችው? በሙሉ እነ ስፔን በ1936 አካባቢ እርስ በርስ እንዴት ነው የተባሉት? እነ ግሪክ በ civil war ውስጥ እንዴት ነው የተባሉት? ገናና ተብሎ ጠንካራ ተብሎ የሚታሰቡ ሀገራት መጥፋት አለባቸው። በእነሱ እሳቤ የእነሱን ፖሊሲ የእነሱን አስተሳሰብ ካልወሰዱ መቀበል አይፈልጉም። ያ ስለሆነ አፍሪካ ውስጥ ስትመጣ በነፃነትም ባይበገሬነትም ልታነሳው የምችል ኢትዮጵያ ነው። ያን ደግሞ በ19ኛው ክፍለ ዘመን የአድዋ ጦርነት ማንሳት ትችላለህ። ጣሊያን ከ40 ዓመት በኋላ ከመጣ በኋላ ኢትዮጵያ እንዴት መበታተን እንዳለበት እንግዲህ እነ ደበበ የተረጎሙትን መውሰድ ትችላለህ። የባሩድ በርሜል፣ ኢትዮጵያ የባሩድ በርሜል ተብሎ የተጻፈውን እሱ ትርጉም ላይ ስትሄድ አሁን TPLF የሚያደርገው እያንዳንዱ እንቅስቃሴ ከዛ መጽሐፍ የተቀዳ ነው። ያን መጽሐፍ ማለት ግን የነሱ የምዕራባውያን ደህንነት ሰላይ የነበረ፣ እዚህ ይኖር የነበረ፣ ለእነሱ ማድረግ የሚችሉበትን የሰጣቸው document ነው። ከዛ በኋላ ይህን ለማካሄድ ሌሎች ሀገራት፣ ምዕራባውያን ሀገራት አብዛኞቹ ማለት ትችላለህ፣ ከ1967 በኋላ አፄ ኃይለሥላሴ እንዲወገዱ እኮ ትልቁ ሚና የተጫወቱት አሜሪካውያን ናቸው። ደጋፊ መስሎ ግን እንዲነሱ አድርገዋል። መንግስቱ ኃይለማርያም የእነሱን ሀሳብ የማይደግፍ ስለሆነ ነው TPLF በደንብ ተፈልፍሎ እንዲያድግ የተደረገው። ለምሳሌ ሶሪያ ዛሬ እንዲህ ተበታተነች እንጂ የመጀመሪያው ኢትዮጵያ እንድትጠፋ ብዙ ነገር ስታደርግ የነበረች ሀገር ናት። ግብፅ ሁሌም ቢሆን ኢትዮጵያ ተቃዋሚ ተብሎ የሚነሳ አንድ ሰው ቢሆን እንኳ በደንብ እስከ መደገፍ ወደ አትልም። የምዕራባውያን በዛ ልክ ነው። ለምሳሌ አሁን በዚህ ሳምንት በረከት አካባቢ የሚባል ጦርነት ተነስቷል። እንግዲህ TPLF ያስነሳው ነው። ይሄ ቦታ የማን ነው? የሱዳኖች ነው። በምንም ከትግራይ ጋር አይገናኝም። ግን ይህን ጦርነት የከፈተው ማን ነው? ከሳምሪ ቡድን ማይካድራ ላይ ጭፍጨፋ ያደረገው ቡድን ተመልሶ ሄዶ ስልጠና ያገኘው
በዛን ወቅትም ወደ ሱዳን አካባቢ
ሱዳን የገባ ነው። እንግዲህ ከበረከት ተነስቶ እዛ የሚያጠቃት ከሆነ ያንን ሎጂስቲክስ ማን ሰጠው? ጦር መሳሪያ ማን ሰጠው? ስልጠና ማን ሰጠው? ገንዘቡን ማን ሰጠው? የደህንነት ስራዎችን ማን አደረገለት ብለህ ስታነሳ ትህነግ ከዛ ተነስቶ አይመጣም። የትህነግ ሰዎች ገንዘቡን የሚያገኙት ሱዳን ካሉ አዘዋዋሪዎች፣ ግብፅ ካሉ፣ ከሌሎች አካላት የሚገኝ ነው። የትህነግ አፈቀላጤዎች እኮ በአባይ የጎጃም መሬት ከሚለማ የግብፅ ሲና ቢለማ ይሻለናል አንስተዋል። ምን ያህል ጥላቻ እንዳላቸው ማንሳት ትችላለህ። ስለዚህ እያንዳንዷን ነገር ስታስባት የኢትዮጵያ ታሪካዊ ጠላቶች ጂኦፖለቲክሱ ይነሳል። አፍሪካ ቀንድ ላይ የኢትዮጵያ ተሰሚነት ምን ያህል ነው? እንዲሁም C2FC እኮ ዋናው target ያደረገው የኤርትራ፣ የሶማሊያና የኢትዮጵያ አንድ መሆን ለህንድ ውቅያኖስ አካባቢ፣ ለቀይ ባህር አካባቢ ያለው ለ Gulf of Aden የሚባለው አካባቢ ጠንካራ ይሆናል እና power የሚያዝ ይሆናል። ስለዚህ ኃይል የምትይዝ ከሆነ እዛ አካባቢ ያለው እንቅስቃሴው በአንተ ውስጥ ገባ ማለት ነው። ይሄን ለመምታት የግድ TPLF ያስፈልጋል። አፈንግጦ ወጥቷል። ሀገር ሳይሆን የእነሱን ፍላጎት መጀመሪያም ስለሆነ 27 ዓመት ስልጣን ላይ ሲቀመጥም ገንዘቡን ያስቀመጠ የት ነው? ምዕራባውያን ባንኮች ነው። ለነ ናይጄሪያ በቢሊዮን የሚቆጠር ገንዘብ መልሰው ለኢትዮጵያ መመለስ ለምን አቃታቸው? ይፈልጉታል። የኢትዮጵያ በራሷ አቅም ማደግን አይፈልጉም። ተላላኪ መንግስት ይፈልጋሉ። የእነሱ ፖሊሲ መውሰድ አለብን። ማልማት የሚጠበቅብን ማልማት አይፈልግም። አባይን ማልማት ስንጀምር እንግዲህ ምን ያህል ወደ ውጤት ኤሌክትሪክ ማምረት ሲመጣ ምን ያህል ጫናው እንደሆነ አስበው። ግብፅ ጸጥታው ምክር ቤት ትሄዳለች፣ ይቀበሏታል ደብዳቤዋን። አልሆን ሲላቸው ነው ወደ አፍሪካ ህብረት የሚመጡት። አፍሪካ ህብረት ራሱ እንግዲህ በባለፈው ዓመት ባወጣው የትህነግ የምከታችን ስትራቴጂ በሚለው አፍሪካ ህብረት ጠንካራ መሪ የለውም ብለን እናምናለን ነው የሚለው። ስለዚህ የምዕራባውያን የሚሉትን የአፍሪካ ህብረት ጠንካራ ሆኖ እንዳይወጣ የሚፈልጉትን በ TPLF በኩል እየተደረገላቸው ነው ማለት ነው። ስለዚህ እያንዳንዷን ንቅናቄ ስትወስዳት ከታሪካዊ ዳራም አለው፣ በመካከለኛው ዘመን የነበረም በዘመናዊ ታሪክ ኢትዮጵያም ያለ አሁን እንግዲህ 21ኛው ክፍለ ዘመን ላይ ባለው እንቅስቃሴም የአፍሪካ ተምሳሌት ሆነን እንዳንወጣ፣ በቀጠናው ትልቅ ሆነን እንዳንወጣ፣ ያለን ሀብት እንዳናለማ እንደ ምንድን ነው የሚባለው እንደ መዥገር የሆነ ትህነግ አለ። በሱ በኩል ይደጎማል። ለዛ ነው የኢትዮጵያን ወደፊት መልማትና ማደግ ፍላጎት ሲታይ መመታት አለባት ብሎ ይታሰባል እንጂ አሁን NGO ዎችን ትወስዳቸው እንደውም ቅድም አሳያናቸው ሲያነሳ ነበረ ዩኒሴፍን። ዩኒሴፍ ኢትዮጵያ ውስጥ ትምህርት እንዴት እንደሚሰጥ እዚህ የኢትዮጵያ ዩኒሴፍ አጠቃላይ ያለው ክፍል ያውቃል። ነሐሴ ላይ ትምህርት የለም። ትህነግ ግን ተማሪዎች ተመቱብኝ ብሎ እንግዲህ በአየር የተመታው እንትኑ ይታያል፣ በቦምብ የፈነዳ ነው የሚመስለው። እና ራሳቸው ያደረጉትን ነገር መልሰው fabricate አድርገው ያወጡትን ነገር ዩኒሴፍ ተማሪዎች እንደዚህ ሆኖብኛል ካለ በኋላ ህፃናት ጦር ሜዳ ሲሰለፉ ግን አላለም።
ባለፈው ዓመት እነዛ ሁሉ ትምህርት ቤቶች ሲወድሙ በአማራና በአፋር ምንም አላለም።
እንግዲህ አስበው አማራ ክልል አሁን ላይ በስምንቱ ዞኖች ያሉ ትምህርት ቤቶች ለመገንባት ገና ብዙ ዓመት ይፈልጋል። ያ ሁሉ ሲወድም ግን ዩኒሴፍ አንድ ቀን አንድ ነገር አልተናገረም። የተባበሩት መንግስታት ድርጅት ራሱ ስትወስደው እኮ ጸጥታው ምክር ቤት ኢትዮጵያ ላይ ይሰበሰባል እንጂ አንድ ቀን የትህነግ ሰዎች ይሄን ያህል ህዝብ ፈጅቷል፣ ይሄን ያህል እንዲያደርገዋል ብሎ ጥያቄ አነሳ የለም። ዓለም አቀፍ ተቋማት እና አውሮፓ ህብረት ከአውሮፓ ህብረት ራሱ ሂዶ ሁለቴ በዚህ ክረምት እንኳ የሄዱ ኃላፊዎች አሉ። ሮማናት አደባባይ 7 የመድኃኒት መሸጫ ሱቆች ተከፍቶ አዲስ አይቶ እዚህ መጥቶ ከመጣ በኋላ መግለጫ የሚሰጡት የትግራይ ላይ ያለው ሰብአዊ ድጋፍ እንዲደረግ መንግስት በሙሉ አቅሙ ማድረግ አለበት ይሏል። እኔ መግለጫው ላይ በነበርኩበት ሰዓት ተጠይቀዋል። ነዳጅ መሰጠት አለበት። ነዳጁ ሄደው የተሰረቀው ነው። እንግዲህ የሚፈለገውን ያህል ሰብአዊ ድጋፍ መንግስት እየወሰደ እንኳ እነሱ አያምኑም። ሄደው አይተው እንኳ ይዘውት የሚመጡት እንኳ ደብዳቤ ባለፈው የኢትዮጵያ መንግስትም ከተልኳቸው ውጭ አደረጉት ብሎ ያነሳውን ማንሳት እንችላለን።
ስለዚህ ኢትዮጵያ ምንም ንጹህ ሁና የፈለገችውን ነገር ብታደርግ መስማት አይፈልጉም። አንዴ ኢትዮጵያ የራሷን ታሪክ፣ የራሷን ልማት፣ የራሷን ሀብት መጠቀም ላይ አይፈልጉም። ታላቅ ሆና የምትመጣ ከሆነ ለእነሱ ይገዳደራል። አፍሪካ ውስጥ ታላቅ ሆኖ የሚመጣ መሪም ሀገርም አይፈልጉም። ምክንያቱም ጋዳፊን ምሳሌ ማንሳት እንችላለን። እነ ክዋሜ ንክሩማ እንዴት እንደሆኑ ማንሳት እንችላለን። ቶማስ ሳንካራ እንዴት ነው ማድረግ እንደሆነ ማንሳት እንችላለን። በራሳቸው ሰዎች ግን የራሳችን ሰዎች ያጠፏቸዋል። ስለዚህ እያንዳንዱ በምትቀጣጥለው መንገድ የአፍሪካ ውስጥም ያለው ጠንካራ እንዳይሆን መንግስት ስለሚፈለግ ኢትዮጵያን የዛ አካል ናት። Politics ኡን ስታስበው ደግሞ የጂኦፖለቲክስ አካባቢ ጠንካራ ሁና ትወጣለች አፍሪካ ቀንድ ላይ። አባይን ማልማት ስትጀምር ደግሞ እንግዲህ አስበው ምን ያህል ውጤት እንደሚመጣ። በአንድ ዓመት ውስጥ እስከ 2 ቢሊዮን ዶላር ማግኘት ይቻላል ሙሉ ለሙሉ ወደ ስራ ሲገባ። ያ ሀብት ማለት እነ ግብፅ ምን በብዙ ነገር ብለው የማያገኙት ሀብት ነው። ሌሎች ዓለማትም የማያገኙት ሀብት ነው። ሁለተኛ ኢትዮጵያ ህዳሴ ግድብን ይህን ያህል ካለማች ቀጣይ የምታለማቸው ልማቶች ለእነሱ ስጋቶቻቸው ናቸው። ስለዚህ መጀመሪያ መቁረጥ ይፈልጋሉ። ለዛ ነው እንጂ ትህነግን እኮ የሆነ ሰዓት ሊጥሉት ይችላሉ። ከሱ የበለጠ ከፈለ ካገኙ ይጥላሉ፣ ያደርጋሉ። ሱዳን ውስጥ አሁን የምታደርጉ እርስ በርሱ እንዲባላ ያደርጋሉ። ግን አንድ ለህዝብ የጠቀመ የለው። ግን ለኢትዮጵያ ደግሞ ምን ያህል አደጋ እንደሆነ ማየት እንችላለንና እያንዳንዷ ነጥብ ስታነሳት እኔ በረከትን ለምሳሌ ነው ያነሳሁት። ሱዳን ቦታ ላይ ሆኖ የሚወጋን ከሆነ ትህነግ ከትግራይ ሆኖ መውጋቱ ብቻ አይደለም፣ የዛ ቦታ ከሌላ አካባቢ የሚመጣ ነው። አውሮፕላኑን መውሰድ እንችላለን። ሌሎች ሌሎች ድጋፎችም ብዬ
ጠንካራ መንግስት በቀጠናውም በኢትዮጵያም እንደማይፈለግ ይታወቃል። ቀደም ሲል ያነሳው በተለይም የሶስቱ ሀገራት ጥምረት ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ከኤርትራም ጋር ከሶማሊያም ጋር የፈጠሩት ትስስርና ቀጠናውን ወደ ተጠናከረ ወደ አንድነት ለማምጣት ያደረጉት ጥረት በተለይም በብዙዎች ዘንድ ትኩረት እንዲስቡ አድርጓቸዋል። ያንንም ለማፍረስ የተለያዩ ጥረቶች እየተደረጉ ነው የሚገኘው። ሀገሪቱ ካለችበት በተለይም አሁን ራሷን ለማልማት እያደረገችው ባለው ጥረትም እንዲሁ የተፈጥሮ ሀብቶቿን እንኳን እንዳትጠቀም የሚደረገውም ጫና የዚህ ማሳያ ተደርጎ ሊወሰድ ይችላል። የታላቁ የኢትዮጵያ ህዳሴ ግድብ ላይ የተለያዩ ጥረቶች ተደርጓል ለማክሸፍ፣ ነገር ግን በኢትዮጵያውያን አቅም የሚገነባም ስለሆነ አሁንም ድረስ እየተገነባ ነው የሚገኘውና በተለይም በቀጠናው ጠንካራ እንደ ኢትዮጵያ ያለ ጠንካራ ሀገር እንዳይኖር የሚፈለግበት ምክንያትስ ምንድን ነው ብለን እንመልከት።
አዎ፣ ምንይሉ አንስቷቸዋል አብዛኞቹን ነገሮችን ከኢትዮጵያ ታሪካዊ ጠላቶች ጋር ተያይዞ ከምዕራባውያን ጋር እንደሚገናኝ ጉዳዩ ታሪካችንን ስንፈትሽም ይሄን ነው የሚያሳየንና ትልቁ የህዳሴው ግድብ ግንባታ ነው እንደኔ አመለካከት። በንጉሱ ጊዜ በነበሩ የስልጣን ጊዜ በንጉሱ ጊዜ እስራኤል አንድ ሀሳብ ታመጣለች። የአባይ ግድብን እንገንባ የሚል ንጉሱ ሀሳብ አንስተው ከዛ ትደግፋለች እስራኤል፣ በመሀል ደግሞ ታቆማለች። ከግብጽ ጋር ወዳጅ ስትሆን አይ ይሄ ፕሮጀክትን ድጋፍ አልሰጥም ትላለች። ከዛ ከግብጽ ጋር ግጭቱ ሲገቡ ደግሞ የህዳሴው ግድብ ኢትዮጵያ ላይ አስጀምራለሁ ለዛም ድጋፍ አደርጋለሁ ብላ ታስፈራራለች እስራኤል። ስለዚህ ይሄ ምን ያህል ተጽዕኖ ኢትዮጵያ እንዳላት የህዳሴው ግድብ ማሳያ ነውና ይሄን ማንሳት ይቻላል። ሌላው ከታሪካችን ስናነሳ እንግዲህ 1928 ላይ ጣሊያን ወደ ኢትዮጵያ መጥታ ወረራ ፈጽማ ኢትዮጵያዊ ላይ የተከለከለ የመርዝ ጋዝ ነው የተጠቀመችው ጣሊያን። ከዛ ብዙ ዜጎችን ፈይታ እንደዛ እልቂት አደረሰች። ያንን እልቂት በተባበሩት መንግስታት ድርጅት ሲቀርብ ምዕራባውያን ምንድን ነው ያሉት? ተሳለቁበት በንጉሱ። ንጉሱ ንግግር ሲያሰሙ ተሳለቁ። ታሪክን ወደኋላ ስንመዝ በኢትዮጵያ ላይ የተሸረበው ሴራ፣ ደባ፣ ኢትዮጵያን የማፍረስ እቅድ አሁን የመጣ አይደለም። ያኔ በመርዝ ጋዝ ኢትዮጵያን ሲፈጁ የሳቁብን ሰዎች ናቸው አሁንም ያሉት ምዕራባውያን ናቸው እነሱ ማለት ነው። ስለዚህ ያ ውጥን ነው አሁንም እየሄደ ያለው፣ ያንን የመደገፍ ነው። ጠንካራ ኢትዮጵያን አይፈልጉም ምዕራባውያንና በዛ ጊዜ በነበረው ሁኔታ እንግዲህ ንጉሱም አስረድተው ነበረ። በእኛ ላይ ደረሰው በእናንተም ሊደርስ ይችላል ምናምን የሚል ሀሳብ አንስተው ነበረ ያኔ። ከዛ እንግዲህ ሁለቱ ወገኖች ጣሊያንና እንግሊዝ ሲጋጩ እንግሊዝ የኢትዮጵያ ደጋፊ ሆና መጣች ደግሞ ተመልሳና አሁንም ቢሆን ከነ ግብጽ ከነ ሱዳን ጋር የሚያገናኘን የህዳሴው ግድብ ግንባታ ነው። ከምዕራባውያኑ ጋር የሚያገናኝን ደግሞ አንደኛ ለነሱ ባላቸው ወዳጅነት ነው።
ሁለተኛ ደግሞ ኢትዮጵያ ጠንካራ መንግስት ሆና እንዳትወጣ ይፈልጋሉ። ያ ደግሞ የሚፈልጉት በቅኝ ያልተገዛች ሀገር፣ ሳምንትም እንዳነሳ ነው፣ የአፍሪካ ተምሳሌት እንድትሆን አይፈለግም። በቅኝ የተገዛች ነፃነቷን አጎናጽፋ የድህነት የጉስቁልና ተምሳሌት እንድትሆን ነው የሚፈለገው እና ከዛ angle ነው ኢትዮጵያ ቀለበት ውስጥ የገባቸው። አሁን አፍሪካ ውስጥ ስንት ሀገር አለ ስሙን የማናውቀው የማይነሳ፣ በምዕራባውያን ምንም ትኩረት የማይሰጣቸው ሀገራት አሉ፣ አብዛኞቹ ማለት ይቻላል። ኢትዮጵያ ግን ሁሌም በምዕራባውያን ቀስት ውስጥ ነው ያለችው እና ይህን እንግዲህ ሁላችንም ተገንዝበን ትልቅ ትልቅ የቤት ስራ ነው ያለበት የአሁኑ ትውልድ ማለት ነው። የምዕራባውያኑን ጫና የመቀልበስ፣ የመጣብንን አደጋ፣ ያንዣበበብንን አደጋ። አንድ ፕሮፌሰር ሲናገሩ ከኢትዮጵያ በታሪኳ እንደ empire የቀጠለች ሀገር ኢትዮጵያ ብቻ ነች ብለው ያምናሉ ምዕራባውያኑ። የኦቶማን ተርክ empire ፈርሷል። ሌሎችም የነበሩ empire ኦች ፈርሰዋል በዓለም ላይ በምዕራባውያን ጫና ማለት ነው። ኢትዮጵያ ግን ብትጠብም ብትሰፋም ያላትን ሀገር እንደ ሀገር ቀጥላለች የሚል እምነት አላቸው። ያንን የማፍረሱ እቅድ እንግዲህ ቀደም ሲል ምሊኑ እንዳነሳውም የባስማ ፕሮጀክት ሊሆን ይችላል። ሌሎች ውጥኖች ከሃይማኖት ከብሔር ጋር ያሉ ነገሮች፣ በውስጥ ሽኩቻ መፍጠር፣ ዓለም አቀፍ ጫና መፍጠር፣ ከዛ በኋላ ደግሞ economical የሚፈጠረው ጫና አለ። እነ ሌሎች ሀገራት ላይ እነ ስሪላንካ አይነት፣ እነ ፓኪስታን አይነት አሁን ላይ እየተፈጠረ ያለው፣ እነዚህ ሀገራት ከፍተኛ ብድር ያለባቸው ብድራቸውን መመለስ ስላልቻላችሁ ሌላ ብድር አንሰጣችሁም፣ ማዳበሪያ እናቀርብላችሁም፣ ነዳጅ መግዛት አትችሉም በማለት ሀገርን የመበተን እቅድ አላቸው በረጅም ጊዜና ሁለቱም ነገሮች ተሰናስለው መሄድ አለባቸው። የኢኮኖሚ ጉዳይም ሀገርን በፖለቲካ አንድነትን አስቀጥሎ መዝለቅ ትኩረት የሚሰጣቸው ጉዳዮች ናቸው ማለት ነው። በዚህ ሂደት ውስጥ
ጫናዎቹ እንደተገለጹት ዘርፈ ብዙ ናቸው፣ ከተለያዩ አቅጣጫዎችም የሚነሱ ናቸውና እነዚህን ጫናዎች ከመመከት አንጻር መንግስትም ኢትዮጵያውያንም እየሄዱበት ያለው ርቀት እንዴት የሚገለጽ ነው? ቀደም ሲል እንደተነሳው እንግዲህ አሁን በቀጥታ በተለይም ከኢትዮጵያ ታሪካዊ ጠላቶች ከሚባሉት ጭምር በቅርቡ እንዳስተዋል ነው የአንቶኖቭ እንዲሁ መቶ መጣሉን ጀግናው የኢትዮጵያ አየር ኃይልም እንዲሁ ገልጿል እና ቀጥታ ወደ ጦርነት እየተገባ እንደሆነ ማሳያ ነው። ይሄ እየተመከተበት ያለው። ከዚህ በኋላም ሌተናል ጀነራል ይልማ መርዳሳ ሲያነሱ ከዚህ በኋላም በኢትዮጵያ ሰማይ ላይ እንደዚህ አይነት ድርጊት ሲቃጣ የማያዳግም እርምጃ እየተወሰደ ይቀጥላል ነው ያሉት እና እንዴት ነው እየተመከተ ያለበት? እንግዲህ አሁን ከውስጥም ከውጭም ነው ጫናው፣ ቀደም ሲል በስፋት እያነሳ ነው እንደነበረው እና ይህንን መንግስት እየመከተበት ያለው መንገድ እንዴት የሚገለጽ ነው የሚለውን እናንሳ።
እንግዲህ ማለት ማንሳት ስንችል ሌሎች ሀገራትን ያፈረሱበትን መንገድ አልቻሉም። ታሪካዊ ጠላቶቻችንም ምዕራባዊ መውሰድ ሊቢያ ላይ ራሳቸውን ጣልቃ ገብተው ያፈራረሷት፣ ሶሪያ ላይ ራሳቸው ገብተው ነው ያፈራረሱት፣ ኢራቅ ላይ ራሳቸው ገብተው ነው ያፈራረሱት። ኢትዮጵያ ላይ አይችሉም። የማይችሉበት በታሪክም በአስተሳሰብም ይለያያል። አሁን በሰሜን ኢትዮጵያ አካባቢ በተደጋጋሚ የሚነሳው ራሱ ብዙ ጦርነቶች የሚነሱ ሰሜን ኢትዮጵያ ላይ ነው። የባንዳነት ታሪክም አብዛኛው የሚነሳ እዛ አካባቢ ነው። ጣሊያኖች ሲመጡ የተቀበላቸው ማን ነው? የዛ አካባቢ ገዢ የሆነ ሰው ነው። ማንሳት ስንችል ያ ማለት የሚፈልጉትን በራሳችን ሰው ማስደረግ፣ በራሳችን ሰው ማጥፋት ነው የሚፈልጉት። ይህን በተደጋጋሚ ሞክረውታል። ለምሳሌ የኢትዮጵያ በአርበኝነት ዘመንም ማህበረሰቡ አይነኬነት አለው። መነካት አይፈልግም። ባህሉን፣ ወጉን፣ ታሪኩን እንዲያጠፋ አይፈልግም። ይህን ማድረግ አይችሉም። ምክንያቱም በተደጋጋሚ ሞክረውታል። ስለዚህ አሁን ያደረጉት ትህነግ ነው ያስቀመጡት። 1967 እንዲመሰረት ከሆነ የስለላ ድርጅቶች፣ ዓለም አቀፍ የስለላ ድርጅቶች እንደፈለገ ደገፉት፣ ሀገራት ደገፉት። ስልጣን ላይ ተቀመጠ። ስልጣን ላይ ተቀምጦም የእነሱን ፍላጎት ሲያሟላ ነበረ። ቀጥታ እነሱ መግባት አልቻሉም። አሁንም ትህነግ ነው። እኔ ሳስብ የማስበው አንዳንዴ የኢትዮጵያዊነት ራሱ ስሜቱ ድል ነው። ምክንያቱም በኢትዮጵያዊነት ስትነሳ ሁሌም ድል ታገኛለህ። ለምሳሌ ትህነግ Republic of ትግራይ ልገንባ ብሎ ሲነሳ የትግራይ ህዝብ ምንም ሀሳብ የሌለውን የትግራይ ህዝብ በብዙ አወናብዶ ነው እዚህ ጦርነት ውስጥ የከተተው። ሂደህ እያንዳንዱ የትግራይ ህዝብ ቢጠየቅ በዚህን ሰዓትም ኢትዮጵያዊነቱን ይፈልጋል።
ኢትዮጵያዊነታችን እንፈልጋለን። ጦርነቱ የአንድ ሰው ወይም የትንሽ ግለሰቦች ነው ፍላጎት ነው፣ የኛ አይደለም። ያ ማለት ሌሎች ሀገራት ጣልቃ ግብ ውጤታማ አይመጡም ማለት ነው። ስለዚህ በትህነግ የአስተሳሰብ ምህዋር ውስጥ እንዲሆንና እንዲፈጅ ህዝቡ ያደርጋሉ። የእኛ ማድረግ የምንችል አሁን የጀመርንበት እንቅስቃሴ በጣም መልካም የሚባል ነው። ለምሳሌ ግብርና ኢኮኖሚያችን ላይ ስንዴ ወደ ውጭ እንልካለን ሲባል ቀጥታ ሚዲያው ፕሮፓጋንዳ የጀመረው ምንድን ነው? ስንዴ ከዩክሬን እንትን ካለችው ከወደመች ዩክሬን ስንዴ ኢትዮጵያ ውስጥ ሊገባ ነው ማለት ጀመረ። ኢትዮጵያ ውስጥ የተመረተውን ስንዴ ግን ማሰብ አልፈለገም፣ ማንሳት አልፈለጉም። በሚሊየን የሚቆጠር ኩንታል ተመርቷል ስንዴ በአንድ ዓመት ውስጥ እንኳ ያንን ማንሳት አይፈልጉም። እነሱ የሚፈልጉት ምንድን ነው? ከዛ ጥገኝነት አሁንም ይሄ የተረጅነት አስተሳሰብ ብቻ እንዲኖረን ማድረግ። እሱ ድል መተናል። የእሱ ድል ቀጣይነት የሚሆን ሲታሰብ አሁንም መኮርኮም ስለሚፈለግ ነው። ግን በዚህ ድል መቀጠል አለብን። ወታደራዊ እንቅስቃሴ ማንሳት እንችላለን። ኢትዮጵያውያን ተነካ ሲባል ሁሉም ሰው ሆ ብሎ ይነሳል። ሕፃን አዋቂው ከሚችለው ይደግፋል። ጉልበቱ ያለው እድሜው የሚፈቅድ ደግሞ ወደ ጦር ግንባር ይሄዳል። አሁን ጥምር ጦር የምንለው መከላከያው ብቻውን አይደለም። ልዩ ኃይል አለ፣ ሚሊሻው አለ፣ ደሞዝ የማይከፈለው ምንም ሀገር የሚጠብቅ ሁሌ በተጠራ በደግ ጊዜ ማረሻውን ይዞ የሚያርስ፣ በችግር ጊዜ ጠላት ሲመጣ ሚሊሻውን ተነስቶ የሚታኮሳለን የሚጠብቅ ፋኖ ወጣት አለ፣ የአፋር ወጣቶች አሉ፣ ሌላው ኢትዮጵያዊም አለ። ስለዚህ ይሄ የአንድነታችን አሁን ማስቀጠል አለብን። በተለያየ አጋጣሚ ሀገር ውስጥ ላይ ለምሳሌ ሸኔ የሚያደርገው እንቅስቃሴ ማንሳት እንችላለን። የቅማንት ጽንፈኛ ቡድን የሚያደርገውን ማንሳት እንችላለን። ጋምቤላ ላይ የሆነውን ትዝ ይላችኋል። ቤኒሻንጉልም ተመሳሳይ አካባቢዎች አሁን እየተረጋጉ ውጤታማ እያመጡ ነው። ይሄ ነገር መስፋት አለበት። የየአካባቢ የጸጥታ አስተዳደር ለዚህ የጥምር ጦር ውጤት ማምጣት ሌሎችን ከሶስተኛ ወገን መጥቶ በቀጥታ ባይሆን በተዘዋዋሪ መጥቶ የሚደረግምን ጦርነት ለማሸነፍ ሲሄዱ በዚህ በኩል ያለውን ሰላም መጠበቅ አለብን ይመስለኛል። ኢኮኖሚው ላይ ትልቅ ስራ ይሰራል። እንግዲህ ከ2 ዓመት ሆኗታል ኢትዮጵያ ሀገር በቀል ኢኮኖሚ ማሻሻያዎች መተግበር ከጀመረች። ስለዚህ ይሄ ኢኮኖሚ ማሻሻያ ውጤት የሚያመጣው የወታደራዊ ውጤቱ influence አለው፣ ተጽዕኖ ይኖረዋል። እዛ ጋር ትንሽ ሸብረክ የምትል ከሆነ እዚህ ላይ ከባድ ይሆናል። ትዝ ይላችሁ ነው የዛሬ ዓመት ትህነግ እየወረረ በጣም ብዙ ቦታዎች ወሮ የነበር ጊዜ ኢኮኖሚው እንዴት ነው ማዞር ጀምረው የነበሩ ተለላኪዎቹ እዚህ ቁጭ ብለው ሰላማዊ መስለው ምን እንዳደረጉት። አሁን ደግሞ የኢትዮጵያ መንግስት ጠንካራ ሆኖና መከላከያው ጠንካራ ሆኖ ወደፊት ሲሄድ ኢኮኖሚውን መያዝ የሚችል ደረጃ ደርሰናል። ስለዚህ እዚህ ላይም የተቀናጀ ስራ ይፈልጋል። ግን ትልቁ ነገር ወታደራዊ ድልህን የትኛውን ማንሰው እንዲነጥቅ ማድረግ የለብህም። የወታደራዊ ድላችንን ውጤታማነት መግፋት አለብን። እኔ አሁንም የማነሳው በተለይ የ United Nation ረድኤት ድርጅቶች፣ ዩኤስአይዲ፣ አውሮፓ ህብረት፣ ሌሎች ሌሎች ትህነግ የሚጠቀምበትን የእርዳታ ምግብ ለወታደር የሚጠቀምበትን ለምን ማንሳት እንደማይፈልጉ ግን መናገር የሚቻልበት መንገድ መፈጠር አለበት ብዬ አስባለሁ። ሁሌ የዛሬ ዓመት ትዝ ይላችኋል ኮሎኔሉ ሲማረክ ኪስ ውስጥ ይዞት የተገኘ ምንድን ነው? ኃይል ሰጪ ምግቦችን ነው። እና ኃይል ሰጪ ምግቦች ያን ሁሉ ሲነሳ ዩኤስአይዲ አንድም ነገር አልተናገረም። አሁንም የዩኤስአይዲ ዱቄት፣ የዩኤስአይዲ ዘይት፣ የዩኤስአይዲ የአልሚ ምግብ ኃይል ሰጪ ሙሉ ተገኝቷል። ምንም ነገር እስካሁን ግን አልተነፈሱም። እንደገና እንደም አዙሮ ምን አሉ? የተኩስ አቁም ማድረግ አለባችሁ፣ ቁሙ፣ አቁሙት አሉ። እንግዲህ ትህነግ እያደረገ ያለውን ትንኮሳ እንኳ እረፍ ማለት አይፈልጉም። እና የጸጥታው ምክር ቤት ደረጃ ሁሉ እንኳ የማይሰበሰቡበትን በራሳችን ለማሸነፍ ራሳችን መጀመሪያ ብቁ ሁነን መገኘት፣ ይህን አሁን ያለን ብቃትን ማስቀጠል አለብን ብዬ አስባለሁ።
በዚሁ ሀሳብ እናጠቃለውና በተለይም ከዚህ በፊት በነበሩት ሁለቱ ጦርነቶች የታየው የኢትዮጵያውያን ህብረት አስደናቂ እንደነበር በዚህ ረገድ ማንሳት እንችላለን። በተለያዩ ግንባሮችም ጭምር በዲጂታል ዲፕሎማሲው ሲደረግ የነበረውን ርብርብ በዚህ ረገድ ማንሳት እንችላለን። የ #NoMore ን እንኳን ያመጣውን ውጤት በዚህ ረገድ እንዲሁ መጥቀስ ይቻላል። እና እንዴት መሆን ይገባዋል? አሁን ኢትዮጵያውያን በተለይም የተባበረ ክንዳቸውን እዚህ የሽብር ቡድን ላይና ሌሎችም አሁን ያነሳናቸውን የኢትዮጵያ ታሪካዊ ጠላቶች ከመመከት አንጻር እንዴት ሊሆን ይገባል የኃይል አሰላለፋችን በሚለው እንቋጭ። እንደማጠቃለያ
ሳሚ፣ መጨረሻ ላይ ይሄ ወሳኝ ነጥብ ነው። በተለይ ትልቁ ነገር ከማን ጋር ነው የምንዋጋው የሚለው መረዳት አለበት ህብረተሰቡ። ህወሓትን አሳንሶ ማየት የለበትም። ከአንድ ክልል እንደወጣ ታጣቂ ሚሊሻ መታየት የለበትም። እሱ ተልዕኮ አስፈጻሚ ነው። ከበስተጀርባው የኢትዮጵያ ታሪካዊ ጠላቶች አሉ፣ ምዕራባውያን አሉ። እሱ በደንብ ሁሉም ሰው መገንዘብ አለበት። ህወሓት በዚህ ጊዜ ጦርነቱን የከፈተው ደግሞ ኢትዮጵያን አንድነታቸውን አጥተዋል፣ የሀሳብ ልዩነቶች አሉ በብዙ ቦታ፣ መንግስትና ህዝብ አይደማመጥም ብሎ ስላሰበ ነው በዚህ ጊዜና በሀገር ጉዳይ ደግሞ ሌሎች ቅሬታዎች ካሉ ከዛ በኋላ የሚፈቱ ናቸውና እንደ ታሪካችን ያ ግንዛቤ በሁሉም መስረጽ አለበት። መጀመሪያ ሀገር ይቀድማል። የፖለቲካ ጉዳይ ሁለተኛ ደረጃ የሚመጣ ነው። ሀገር የማዳን ከማን ነው የምናድነው ሀገራችንን ካልነው ቀደም ሲል እንዳለው ነው። ይሄ ሊበላን የመጣው የምዕራባውያን ሴራ፣ ኢትዮጵያን ሊመትን የመጣው የምዕራባውያን ሴራ፣ ይሄ ኢትዮጵያ እየገነባች ያለችው mega project ቢገነቡትም ግን አይጠቀሙትም ብሎ አሰፍስፎ የሚገኘው ኃይልን ከዛ ነው የምናድናት ኢትዮጵያንና ያን መገንዘብ አለብን። ሳምንት ያልነው ጉዳይም በጣም አሁንም ሊሰመርበት ይገባል። ስለ ወታደራዊ አሰላለፎች፣ የመከላከያ ሰራዊታችን ስለሚወስደው እርምጃዎች፣ አጠቃላይ ወታደራዊ ታክቲኩን ለወታደሮቹ እንተው፣ ለሀገር መከላከያ ሰራዊት፣ ለጀነራሎቹ፣ ለመሪዎቹ እንተው። ከኛ የሚጠበቅብን ነገር እንወጣ። ሁሉም ሰው ደግሞ ሊታገላቸው ይገባል። ሐሰተኛ ወሬን በሚያሰራጩ ከፌስቡክ member ከሆናቸው፣ ከፌስቡክ ጓደኛ ከሆናቸው ሰዎች ጀምሮ ልንታገላቸው ይገባል። ሐሰተኛ መረጃን ማሰራጨት፣ ህብረተሰቡን ማወናበድ የሚሰሩ ሰዎች በሀገር ውስጥም በውጭ የሚሆኑ ያሉ ሰዎችን ታግለን የመከላከያ ሰራዊታችንን መደገፍ በሚገባው ባለን አቅም የመደገፍ፣ ደጀን የመሆን፣ በዛ አካባቢ ያሉ ሰዎችን የማረጋጋት ስራ በስፋት ሰርተን አሁንም የጀመርነውን ትግል አጠናክረን መቀጠል አለብን። ሁሉም በዚህ ረገድ ኃላፊነቱን መወጣት አለበት ነው የምለው።
እውነት ነው። ሁሉም በያለበት እንግዲህ የዚህ የህልውና ዘመቻ ተሳታፊ መሆን ይጠበቅበታል። ያ ነው የእኛም መልእክት። እጅግ አድርጌ አመሰግናለሁ ለነበረን ጊዜ። ምን ይሉ ደስ ይበለው አሳየናቸው ክፍሌ፣ እንዲሁም እኔ ሳሙኤል ሀጎስ የውይይቱ ተሳታፊዎች ሆነን አብረን ቆይታ አድርገናል። የተወደዳችሁ ተመልካቾቻችን እናንተም ለዋሳችሁን ጊዜና ለሰጣችሁን ጊዜ እጅግ አድርገን እናመሰግናለን። ሳምንት በሌላ እንዲሁ ወቅታዊ ሀገራዊ የውይይት መድረክ የምንገናኝ ይሆናል። መልካም ጊዜ።